አርሶ አደር ግዛቸው ግዛውና አብርሃም ዝናሪ በጎፋ ዞን ደንባ ጎፋ ወረዳ አርሶ አደር ሲሆኑም ከዚህ ቀደም የአፈርና ውሃ ጥበቃ ስራዎች ባለመስራታቸው ምርት እንደቀነሰባቸው ይናገራሉ። በወረዳቸው አሁን ላይ የተፋሰስ ልማት ስራ በመሰራቱ የተራቆቱ ተራሮች በአረንጓዴ መሸፈናቸውና በዝናብ ወቅት ከተራራ በሚወርደው ጎርፍ ምክንያት የእርሻ ማሳቸው በደለል ከመሸፈን እንዳስቀረላቸው ይናገራሉ።
ከዚህ በፊት ይሄ አካባቢ ተራቅቶ እኛ በማናውቅበት ጊዜ ሳሩን አጭደን ጨርሰን ከብቶችን እዚህ ተራራ ላይ ለቀን እንጨቶችን ሁሉ ቆራርጠን ይሄ ቦታ ሁሉ ተራቅቶ ነበረ። አሁን ባለሙያ መጥቶ ምክር ሰጥቶን ይሄ ቦታ ገላጣ ሆኗል፣ ጎርፍ ያጠቃቸዋል፣ ማሳችሁን የሚያበላሸው ከዚህ የተነሳ ውሃ ነው። ስለዚህ ይህንን አካባቢ በተፋሰስ ልማት ብታለሙ ይሄ መሬት ይፈወሳል ብሎ ከዛሬ 10 ዓመት በፊት መጥተው ግብርናዎች ከክልል፣ ከዞን፣ ከወረዳ መጥተው እኛን አስተምሮን ከዚያን ጊዜ ጀምሮ ይህንን አካባቢ ያለማን ማሳችን እታች ተፈውሶ ዳገቱ ራሱ ይሄ መሬቱ ተፈውሶ ተፋሰስ መልካም እንደሆነ ጥቅሙ ለኛ እንደሆነ የመንግስትም አይደለም የማንም አይደለም፣ ለኛ የአርሶ አደሮቹ ለዚህ አካባቢ ነዋሪ ለኛ ለሆኑት ጥቅም እንደሆነ።
ከዚህ በፊት ገላጣ ነበር መሬቱ። ደህና ተፋሰስ መሰራት ከተጀመረበት ጊዜ አንስቶ አሁን ደንም እየበቀለ ነው፣ ማሳችንም እየወፈረ ነው፣ ምርትም እያገኘን ነው። ነገር ግን ከዚህ በፊት ምርት የለንም። ስናርስ ስናርስ መሬቱ ገላጣ የሆነ በጎርፍ ተንሸርሽሮ ወደ ዘንቲ ይወስዳል። አሁን ግን ምንም አይነካም። መሬቱ ምንም ገላጣ አይሆንም፣ ለም ነው።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ታሪኩ ቱባ እንደገለጹት በወረዳው 34 ንዑስ ተፋሰሶችን በመለየት ከ37 ሺህ በላይ ሕዝብ በማሳተፍ 5174 ሄክታር መሬት በተፋሰስ ልማት እየተሰራ ነው ብለዋል።
ደንባ ጎፋ ወረዳ 34 ንዑስ ተፋሰስ ነው በዚህ ዓመት ለማልማት የለየ ነው። ከ37 ሺህ በላይ ያለው ስታንዳርድ 33% ነው። 33% እና ከዛ በላይ ሰው ጉልበት መሳተፍ አለበት ተብሎ ነው ደረጃ የወጣው። ከዚህ አንጻር በ34ቱ ንዑስ ተፋሰሶች ላይ 5174 ሄክታር ስናለማ 60%ቱ በአካባቢውን ከእንስሳትና ከሰው ንክኪ ነፃ በማድረግ።
የደንባ ጎፋ ወረዳ ዋና አስተዳደር አቶ አንዳርጌ አራታ እንደገለጹት የተቀናጀ ተፋሰስ ልማት ለጋራ ብልጽግናችን በሚል በወረዳው የተፋሰስ ስራ ማስጀመራቸውን በመግለጽ ህብረተሰቡ ስለ ተፋሰስ ስራ ግንዛቤ እንዳደገም ይናገራሉ።
የተቀናጀ ተፋሰስ ልማት ለጋራ ብልጽግናችን በሚል መሪ ቃል በደንባ ጎፋ ወረዳ በዛንጋ ዱርማሌ ቀበሌ የተፋሰስ ማጀመሪያ መርሃ ግብር ያካሄድን ያለ ነው። ዋና እርሻ ማሳ ላይ ከዚህ በፊት ደለል የሄደ እህላቸው የጠፋ ሰብላቸው የጠፋ የነበረበትን አሁን ሰብል ማግኘት፣ ደለሉ የመቀነስ መጥፋት፣ እህል ምርታ ምርታማነት የማግኘት ሁኔታዎች ተፈጥሯል። ይሄ በጣም ከፍተኛ እንትን ፈጥሯል ሰዎች ውስጥ። ይሄ ብቻ ሳይሆን እንጨት፣ ሳር፣ ይሄ ሁሉ የምታዩት እንጨት፣ ዛፍ፣ ሳር አልነበርም ከዚህ በፊት። እዚህ ተፋሰስ ከጀመረ በኋላ፣ አካባቢ ከተከለለ በኋላ፣ አፈርና ጥበቃ ስራዎችን ከጀመረን በኋላ ዛፎች የመተከል ስራዎች፣ ሳሮች መብቀል ስራዎች ተደርጎ የአፈር ለምነት እንዲጨምር ነው የተደረገውና።
በዚህም ረገድ በአፈርና ውሃ ጥበቃ ስራ አካባቢው ላይ ከፍተኛ ለውጥ መኖሩንም ገልጸዋል።